በየዕለቱ በአንበሳ ከተማ አውቶቡስ ከሚጓጓዙት 450 ሺህ ተሳፋሪዎች ውስጥ ወንበር ላይ ለመቀመጥ የሚታደሉት ሩብ ያህሉ ብቻ ናቸው። በተለይ ሴት ተሳፋሪዎች ከሚደርስባቸው የምቾት መጓደል በላይ ለተለያዩ የወሲባዊ ትንኮሳዎች ይጋለጣሉ። ይህንኑ የታዘበው መሐመድ ሰልማን አውቶቡሶች ውስጥ የኪስ አውላቂዎች ብቻ ሳይሆኑ ሴት ተናኳሾችም በርክተዋል ይለናል። ይሄው። ለነቢል ሐሰን ከእግሩ ቀጥሎ የሚተማመንበት ብቸኛ መጓጓዣ አንበሳ የከተማ አውቶቡስ ነው። ባለፉት 9 ዓመታት በየዕለቱ ጧትና ማታ በአንበሳ አውቶቡስ ተጓጉዟል። ይህን ያህል ዘመን በደንበኝነት የዘለቀው በአውቶቡሶቹ ምቾት ተመስጦ አይደለም። በሰው ላብ እየታጠኑ መሄድን ማን ይፈቅዳል? አንዳንድ ጊዜ የተሳፋሪ መጥፎ የብብት ጠረንና የጫማ ሽታ እንደ ማቅለሽለሽ ሲለው የአውቶቡሱ ጉዞ ያንገሸግሸውና በቀረው ብቸኛ አማራጭ ለመጠቀም ይገደዳል፣ በእግሩ። ነቢል ከወርሃዊ ገቢው አንጻር ታክሲን መጠቀም በአየር የመብረር ያህል ሩቅ ይሆንበታል። 52 ቁጥር አውቶቡሱን ባያት ቅጽበት ልቡ ወከክ ይልበታል። ካልደነገጠ ታመልጠዋለች። ካመለጠችው ስራ አይገባም። ስራ ካልገባ ደሞዝ ይቆረጥበታል። የወር ሕይወቱ ተስተጓጎለበት ማለት ነው። ስለዚህም ነው 52 ቁጥርን ባየ ቁጥር ልቡ ወከክ የምትልበት። ከሚኖርባት መርካቶ ጭሮ ወደሚውልባት ገርጂ ታቅፋ የምታደርሰውና ምሽት የምትመልሰው 52 ቁጥር አውቶቡስ ብቻ ናት። ነቢል የዕድሜውን ሲሶ በተጓዘበት አውቶቡስ ውስጥ የሚፈጸሙ እንግዳ ክስተቶችን ለመተረክ ሁነኛ ሰው ይመስላል። በእነዚህ ረዥም ዓመታት የአውቶቡስ ጉዞው ላይ ያልታዘበው ምን አለ? በአውቶቡሱ ከሚጸዳዱ ያልተቆነጠጡ ልጆች አንስቶ እስከ አዛውንት ኪስ ቀበኞች፣ የተመገቡት ሳይዋሃዳቸው ቀርቶ ወደ ላይ ከሚላቸው ተሳፋሪዎች አንስቶ በሚጥል በሽታ እስከሚሰቃዩ ድረስ በዚያው አውቶቡስ ውስጥ ተመልክቷል። ከነዚህ ሁሉ ደስ የማይሉ ክስተቶች በላይ ግን በሴቶች ላይ የሚፈጸሙ አላስፈላጊ ወሲባዊ ንክኪዎች ተደጋጋሚ ክስተቶች ናቸው። እነዚህ ንክኪዎች የተለያዩ መልክ አላቸው። ነቢል የሴት ተሳፋሪዎችን ቀሚስ ገልቦ እጅን እስከ መስደድ፣ አንዳንዴም ደግሞ የሱሪ ዚፓቸውን እስከ ማውረድ የሚደርሱ ድፍረት በአውቶቡሱ ውስጥ ይታያል ይላል። ይህ ነቢል በየዕለቱ አስተውላቸዋለሁ የሚላቸው ያፈጠጡና ያገጠጡ የአውቶቡስ ኩነቶች ተራ አሉባልታዎች ሊሆኑ ይችላሉ ብለው የሚጠራጠሩ ጥቂት አይደሉም፣ ኢትዮጵያዊው ጨዋነትን እያሰቡ። ሆኖም በአውቶቡስ ዙሪያ ያሉ እንደ ተሳፋሪዎች፣ ትኬት ቆራጮች፣ የአውቶቡስ ሹፌሮችና ትንኮሳው ደርሶብናል የሚሉ ሴት ተሳፋሪዎች አንድ አይነት ድምፅ ማሰማታቸው የነገሩን እውነትነት ያስረግጣል። ከቅርብ ዓመታት በፊት ለእድሳት በተዘጋው ትልቁ የመርካቶ አውቶቡስ ተርሚናል አቅራቢያ ባሉ ጎዳናዎች ማልዶ የተነሱ ተሳፋሪዎች የሚፈልጓቸው ቁጥሮች ያነገቡ አንበሳ አውቶቡሶች እስኪመጡ ዘርዘር ብለው በጉጉት ይጠባበቃሉ። በግምት ከተሳፋሪዎቹ ግማሽ የሚሆኑት ሴቶች ናቸው። መሐመድ ሰልማን በድንገታዊ ናሙና ዘዴ እዚህ ተርሚናል ውስጥ ካነጋገራቸው ሴት ተሳፋሪዎች 18 የሚሆኑት በጉዞ ላይ በወንዶች አላስፈላጊ ንክኪና ትንኮሳ እንደደረሰባቸው ተናግረዋል። አምስቱ ደግሞ በእነርሱ ላይ ሳይሆን በጓደኞቻቸው ላይ ሆነ ተብሎ የተፈጸመ ወሲባዊ ንክኪ እንደደረሰባቸው መስክረዋል። በዚህ ኢወጋዊ ድንገት የናሙና ጥናት ከተካፈሉት ውስጥ ጉዳዩን በወሬ ደረጃ ካልሆነ በቀር ጥቃቱ የደረሰበትንም ሰው እንደማያውቁ የገለጹት ሁለቱ ብቻ ናቸው። ስማቸው በዚህ ጉዳይ እንዲጠቀስ ፈጽሞ የማይሹትና ላለፉት 21 ዓመታት በአንበሳ የከተማ አውቶቡስ በሾፌርነት ያገለገሉ አንጋፋ ሾፌር ይህንኑ ኢወጋዊ ጥናት የሚያጠናክርና ከሳምንት በፊት ደረሰ ያሉትን አጋጣሚ ይተርካሉ። ሕፃን ልጇን ወንበር ላይ ለያዘች ተሳፋሪ ሰጥታ የቋሚውን ብረት አንቃ ትጓዝ የነበረች ሴት ከእርሷ ጎን በነበረ ጎልማሳ አግባብ ያልሆነ ንክኪና መተሻሸት ይፈጸምባታል። በዚህ የተደናገጠችው ሴት ቦታ ለመቀየር ስትሞክር ጎልማሳው ሰው ተከትሏት በመሄድ ይባስ ብሎ መቀመጫዋን በወንድነቱ አስደግፎ እንዳልተመቸውና አውቶቡሱ እንደሚያወዛውዘው እያስመሰለ ይነካካታል። አውቶቡሱ ፍሬን በያዘ ቁጥር ይበልጥ ይጠጋታል። በሁኔታው እልህ ተናንቋት የነበረችው የትንሿ ልጅ እናት ተናኳሹ ይሆናል ብሎ ባልገመተው ቅጽበት የአውቶቡሱን መቆም ምክንያት አድርጋ ሰውየውን በጥፊ አስደንግጣ አንገቱን እንዳስደፋችው እኚሁ ሹፌር ያወጋሉ። ሆነ ተብሎ የሚፈጸሙ ጾታዊ ንክኪዎችና ትንኮሳዎች በፊትም የነበሩና በስራቸው አጋጣሚም ዘወትር የሚከሰቱ ድርጊቶች እንደሆኑ ለ21 ዓመታት በስራው ላይ የቆዩት እኚሁ አሽከርካሪ ሲናገሩ ጉዳዩ ተራ ዕለታዊ ስሜት የመወጫ አጋጣሚ እንጂ አስገራሚ ሆኖ እንዳልታያቸው ከሁኔታቸው ለመረዳት አያዳግትም። በድርጅቱ ለ10 ዓመታት በሾፌርነት እንዳገለገሉና ስማቸው እስካልተጠቀሰ ድረስ የሚያውቁትን ለመግለጽ የፈቀዱ ሌላ የአውቶቡስ አሽከርካሪ በበኩላቸው ደግሞ ወሲባዊ ትንኮሳዎች በአውቶቡስ ውስጥ በተደጋጋሚ እንደሚያጋጥማቸው ገልጸው ነገር ግን ድርጊቱ የተፈጸመባቸው ሴቶች ፈጻሚውን የቅሌታም፣ ባለጌ፣ ከካም አይነት ከመሳደብ ያለፈ እርምጃ ሲወስዱ እንዳላዩ ይገልጻሉ። ከዚህም ባሻገር አሁን አሁን በመፈቃቀድ የሚፈጸሙ ወሲባዊ ንክኪዎች እየተለመዱ መምጣታቸውንና ለአንዳንዶችም አውቶቡሶች ሁነኛ የመነካኪያ ስፍራ እየሆኑባቸው እንደመጡ ያብራራሉ። ረዣዥም ጉዞዎች ለእንደዚህ አይነት ድርጊቶች ተመራጭ እንደሆኑ የሚገልጹት እኚሁ አሽከርካሪ ከአንድ ዓመት በፊት እርሳቸው በያዙት አውቶቡስ ውስጥ የሆነውንና ትኬት ቆራጩ ጭምር ያየውን እንዳብነት አንስተው ያወጋሉ። ጥንዶቹ አቅላቸውን ስተው ሁሉን አይነት ድርጊት የፈጸሙበት አጋጣሚ ነበር ይላሉ። ከለገሃር እስከ ደብረ ዘይት በምትጓዘው 60 ቁጥር አውቶቡስ ምሽት ላይ የመጨረሻው ወንበር ላይ የሚቀመጡ ጥንዶች ብዙውን ጊዜ አስነዋሪ አካላዊ ንክኪ በተደጋጋሚ ሲፈጽሙ ማየት ብርቅ አይደለም ነው የሚሉት። እነዚህ በመፈቃቀድ ላይ የተመሰረቱ ወሲባዊ ንክኪዎች በተማሪዎች ዘንድ በይበልጥ ይዘወተራሉ ሲሉ ያክላሉ። ነጻነት በላይ፣ ስሟን ቀይረነዋል፣ ለ6 ዓመታት ያህል በአንበሳ የከተማ አውቶቡስ ድርጅት ውስጥ በትኬት ቆራጭነት አገልግላለች። በእነዚህ ዓመታት ለወሲባዊ መተሻሸት ሆነ ብሎ የሚመጡ ተሳፋሪዎች ለይታ ለማወቅ እንደደረሰች በሙሉ ልብ ትናገራለች። አውቶቡሱ በሚጨናነቅበት ሰዓት ካልሆነ አይሳፈሩም ትላለች። የእነዚህን ተተናኳሾች አንድ መገለጫቸውን ስታወሳ ትኬት ለመቁረጥ ሲሰለፉም የሚፈቅዷትን ሴት ተከትለው ነው። አውቶቡሱ ከልክ በላይ ሲሞላ ሴት ተሳፋሪዎችን መተሻሸት ይጀምራሉ። የሴቶቹን የምላሽ አዝማሚያ በማየትም እስከ መጨረሻው በድርጊታቸው ይገፉበታል። ከአውቶቡሱ የሚወርዱበትን ቋሚ የሆነ ፌርማታም የላቸውም። ይህንን ድርጊት የሚፈጽሙት ብዙዎቹ ጎልማሶች ናቸው፣ ሱስ የሆነባቸው ይመስለኛል ትላለች። ነጻነት እሷን ብቻ ለማስቀመጥ ሙሉ በሙሉ ከመስታወት በተሰራችው ትንሿ የቲኬት ቢሮዋ ውስጥ ሆና ብዙ አስነዋሪ ድርጊቶችን አይቻለሁ ትላለች። ከዓመት በፊት በ3 ቁጥር አውቶቡስ ስትሰራ የገጠማትን ለመግለጽ ግን ጨዋ ቃላትን በመፈለግ ተቸገረች። ሰውየው ሲገባ ጀምሮ ሲቅበዘበዝ አላማረኝም ነበር የምትለው ነጻነት ሰውን ሁሉ አልፎ እኔ ቁጭ ከምልበት ፊት ለፊት miniskirt ካደረገች ልጅ ጋር ሲደርስ ቆመ። ረዥም ጃኬት ለብሶ ነበር። ልጅቷን ሲተሻሻት ሌላ መስሎኝ እያየሁት ነበር። ሊሰርቃት መስሎኝ ማለቴ ነው። አጅሬ ለካ ጣጣውን ልጅቷ ቀሚስ ላይ አጠናቋል። ድርጊቱ የተፈጸመባት ልጅት ጫማዋን አውልቃ ጠፈጠፈችው። አውቶቡሱ ሲቆምለት ግን የምን ተፍረቱን ዘሎ ወረደ ትላለች። ነጻነት ድርጊቱ የተፈጸመባት ልጅ በአጋጣሚው ስላፈረች ሌባ ነው ብላ ተሳፋሪውን እንደዋሸች ታስታውሳለች። እኔ ግን የሆነውን ስላየሁ የሶፍት ወረቀት ሰጠኋት ትላለች፣ በአፍረት የቀላውን ፊቷን ለመሸሸግ እየጣረች። አብዛኛው እንደዚህ አይነት ድርጊቶች ሲፈጸሙ ተሳፋሪዎች ይስቃሉ። ጥቃት የደረሰባትንም ሆነ ፈጻሚውን በመሳቅ ያሸማቅቃሉ። ነጻነትም አንድ ተመልካች ናት። ያውም ሁሉን ከየአቅጣጫው ለማየት በቂ የሆነ ቦታ ያላት ቁልፍ ታዛቢ። ነገር ግን ነጻነት ሁኔታውን ተመልክታ እንደ ሰው አትስቅም። ሁኔታው ቢያናድዳትም ምንም እርምጃ አትወስድም። እኔ በሰው ስሜት ምን አገባኝ በማለት ትከሻዋን ትሰብቃለች። በአውቶቡሱ ጉዞ እንደዚህ አይነት ድርጊት ሲፈጸምባቸው ገፍተው ወደ ሕግ የሚሄዱ ቀርቶ የቃሪያ ጥፊ የሚሰነዝሩትም እጅግ ጥቂቶች ናቸው። ብዙዎቹ በተፈጠረው ነገር ሀፍረት ስለሚይዛቸው ዝም ማለት ይመርጣሉ። ይህም ወንዶቹን የስሜታቸውን ጣሪያ ላይ እስኪደርሱ ድረስ በድርጊታቸው እንዲገፉበት ያበረታታል። 30 ወንበሮች ብቻ ያሏት የአውቶቡስ ከተማ አውቶቡሶቿ በአንድ ጊዜ እስከ 120 የሚደርሱ ተሳፋሪዎች ይጭናሉ።
ከነዚህ መካከል 90 የሚሆኑት ተሳፋሪዎች እርስ በርስ ተዛዝለው ለመጓዝ ይገደዳሉ። በዚህ ሁኔታ በአንድ ቀን ብቻ 450 ሺህ የአዲስ አበባ ነዋሪዎች በከተማ አውቶቡስ ይመላለሳሉ። 2.6 ሚሊዮን ነዋሪዎች በሚገኙባት ከተማችን ይህ የተገልጋዮች አሃዝ የሚያሳየው አውቶቡሶቹ የብዙሃኑን ዝቅተኛ ገቢ ያለው የህብረተሰብ ክፍል የትራንስፖርት ብቸኛ ምርጫ መሆናቸውን ነው። ከዚህም ቢያሻገር አሃዙ በራሱ በወሲባዊ ትንኮሳ ሊጠቁ የሚችሉ ሴቶች ቁጥር ቀላል እንደማይሆን የማስረዳት አቅም አለው። ሆኖም ግን ጉዳዩ የማንንም ትኩረት ያገኘ አይመስልም። ጸሐፊው ለዚህ ጽሑፍ ማሟያ በሴቶች ጥቃት ላይ ወደሚሰሩ የኢትዮጵያ የሕግ ሴቶች ባለሙያዎች ማህበር ጨምሮ አራት መንግስታዊ ያልሆኑ ድርጅቶች ቢሮ ጎራ ብሎ ጉዳዩን አንስቶላቸው ነበር። የሁሉም ምላሽ ግን ከሲባል እንሰማለን ያለፈ አልነበረም። ጥቃቱ ደርሶብናል የሚል አመልካች መጥቶባቸውም አያውቅም። በእርግጥም ከዚህ በእጅጉ የከፉ ወሲባዊ ጥቃቶች በየደቂቃው በሚፈጸሙበት ሀገር የአውቶቡስ ውስጥ ትንኮሳ ቀላል ተደርጎ መታሰቡ እምብዛም ላያስገርም ይችላል። ነቢል ሐሰን ዛሬም ድረስ በትንሽ ሳንቲም አድርሰው ለሚመልሱት አውቶቡሶች ከፍ ያለ ክብርን ይሰጣል። በጫማ ሽታና በላብ የታወኩ መልካም ያልሆኑ ጠረኖችን እየማገ፣ የጾታና የኪስ ቀበኞችን እየታዘበ ኑሮ እስከሚሻሻል በ52 ቁጥር አውቶቡስ እንደተጓዘ አለ። ነቢል ፌርማታው ሲደርስ መውረዱ አይቀርም። ፌርማታ ያጡ ጾታዊ ትንኮሳዎች ግን